ባቢ፣ ይሄ መተቸት ነው ባቢ።
አይ መተቸት
የለም መንቃት አለበት።
መተቸት ራሱ ትልቅ ነገር ነው እኮ። መተቸት ራሱ ሰው ሳያውቅ እኮ ሊተች አይችልም አይደል?
ደስ አይልም።
አይ ደስ ይላል። እንደ ድሮ አንቺ በሃይማኖትሽ እኔ በሃይማኖቴ የሚባል ነገር ያለ መሰለሽ እንዴ? የለም እኮ።
እሱ
አንቺ
የለም።
የወላጆችሽ ጣዖትን አምልኮ ቢከተሉ እንደው ዝም ብለሽ ነው የምታልፊያቸው?
ማንም ጣዖት አያመልክም። ባቢ anyways good night።
አያመልክም ሳይ ቆይ ቆይ ቆይ፣ አያመልክም ሳይሆን እኔ ቢሆን ነው ያልኩት።
ከማንም ጣዖት አያመልክም።
አይ ሲጀምር አብዛኛው ኢትዮጵያዊ ያመልካል እኮ። ከዚህ ከሆነ ጊዜ በፊት እኮ እንትን ነው ለሆነ ነገር እኮ ይገብራሉ። ዝም ብለሽ ነው የምታልፊያቸው?
ድሮ ነው፣ አሁን የለም።
እኮ አዎ፣ ያኔ አንቺ ድሮ ብትኖሪ መጥፎ ልማዶችን እንትን የዘላለም ፍርድ አለ ብለሽ ታምኛለሽ? በመጀመሪያ ግን እሱን ካላመንሽ ችግር የለውም መተቸት just እኔም በሃይማኖት ይዋጣል ከሱ ጋር ይሄዳል። ግን አንድ ሰው ዝም ብሎ ያለምንም በወረሰው ሃይማኖት ስለወረሰ ብቻ አያውቁም፣ ምን እንደሚልም አያውቅም፣ መጨረሻው ምን እንደሆነ አያውቅም። ይሄን እኔ ካልተቸው ራሱ ሲጀመር እኔ ሰው አይደለሁም። እንድንተቻች እኮ ነው የተፈጠርነው ራሱ። ተችተን አሁን
ተተታችሁ አማርኛ ምንድን ነው?
አይ እውነቱን መርምሮ አይልም መጽሐፍ ቅዱስ። አሁን እውነትን መርምሮ አይልም። ሁሉ መርምሮ ከዛ እውነትን ደግሞ እንድታገኘው አይልም።
ማንንም ሰው guest እንዲያስገባም እንዲያስወጣም እንዲያስወርድም ስልጣን የለም። በቃ እንደውም እኔ አንድ ስህተቱ የኔ ነኝ እኮ፣ እኔ ነኝ እኮ የ guest ኡን እንትን አደርገዋለሁ። ቆይ ምን ነበር የፈለኩት? በእናታችሁ አሁን
Mic ማን ያነሳልኝ?
አዎ የሁሉንም ነው የሚጠይቀው፣ እንደዛ መሰለኝ።
ያነሳዋል እንዴ?
አዎ እኔ ጋር መጣ። እንትን turn on እያለኝ ነበር።
ችግር ነው፣ በጣም ከባድ ነው።
ማሂ
የእሱን ተውት guys፣ Moderator አላችሁ።
አንድ ጥያቄ ልጠይቃት ማሂ። ይሄ ይሰማል?
ትሰማለህ? አዎ ያሲ።
ቅድም የወጉት ያዩታል እያለች ነበረ። ኢየሱስን የወጉት እንዴ እናንተ እኮ እንኳን ወጉት እያላችሁ እኮ ነው የምታደንቋቸው። እሱ ካልተወጋ ትድናላችሁ እንዴ እናንተ? ማሂ
ወይ ያሲኑ።
ኢየሱስ ካልተወጋ እናንተ ትድናላችሁ ግን?
ያ ለምን እንደተወጋ ካወቀን እንድናለን።
ታዲያ እነሱ በመጨረሻ ሲመጣ የወጉትን ይበቀላቸዋል አይበቀላቸውም?
ዋይ ዋይ ይላሉ ገና እሱን ሲያዩት ለምን ወጋ ነው ብለው።
ታዲያ እነሱ እሱን ባይወጉት ኖሮ እናንተ ልድኑ የምችሉት? በደሙ ድነናል አይደል የምትሉ እናንተ?
አዎ ድነናል ነው የምንለው፣ ግን ያ ደግሞ እንደ ትላንትናው ደግሞ እንደው እንዳታዞርብኝ እናደራ ደሙ ስንል በእምነት በኩል የምናገኘው ደሙ ነው። እሺ።
እኮ እነሱ ልታመሰግኗቸው ይገባል። ጭራሽ እሱ እንደገና ደግሞ መጥቶ ይበቀላቸዋል የወጉትን። እንዴ እንዴት ነው?
እኮ እኛ ደግሞ በእምነት በኩል እናገኛለን። እነሱም እኮ literal አገኙት እዛው ስላወሉ እዛው አገኙት አይደለም፣ በእምነት በኩል ነው። እኛም ልንቀድማቸው እንችላለን። አይሰማም እንደማወራው ያሲን አልሰማህም?
ይሰማል። እንትን ስለ ስራ ሆኖ ይሆናል። እና ኢየሱስ ለእናንተ ነው የተሰቀልኩት የደማሁት ብሎ እንትን ሲል የነበረ ከዛ ደግሞ የሰቀሉት ሰዎችን ላይ ይፈርዳል።
አዎ የወጉትም ያዩታል። እነሱ ገና ሳይፈርድባቸው ዋይ ዋይ ይላሉ፣ ዋይ ዋይ ይላሉ ሲያዩት ገና። መጽሐፉ ነው ያለው።
አይፈርድባቸውም
እኔ ማሂ አይደለሁም። እኔ ምን አገባኝ? መጽሐፉ ያለውን እቀበላለሁ። ይፈርድባቸዋል ካለ ይፈርድባቸዋል ነው።
እንዴ? ይፈርድባቸዋል። ታዲያ መሰቀሉ ትርጉም ምንድን ነው?
ስላላወቁት ሲነገራቸው አናቅም ስላሉ ቀጥቅጠው በእንጨት ሰቅለው ስለገደሉት ለምን አላወቁትም ነበር? እየነገራቸው እያስተማራቸው።
የኢየሱስ ክርስቶስ መሰቀል እኮ አፈር የበላው እኮ በመጽሐፍ ቅዱስ እኮ ነው። ግን እኮ ስናየው እኮ በመጽሐፍ ቅዱስ እኮ ነው። የሚያደርጉትን አያውቁምና ይቅር በላቸው፣ ጌታዬ ይህች ጽዋ ከኔ ትለፍ ይላል። ግን ደግሞ መሰቀል አለብኝ ትንቢቱ እንዲፈጸም ይላል። እንዴ ታዲያ ለምን የትንቢቱ ተቃዋሚ ራስህ ትሆናለህ ትለዋለህ ደግሞ መልሰህ ስትጠይቀው። እንዴ መሰቀሌ ትርጉም አለው፣ የድህነት መሰረት እና መስፈርት በእኔ ስቅለት ማመንና ማየት ነው አለ። እና የሰቀሉኝና የወጉኝ ሰዎች ደግሞ ስመጣ እፈርድባቸዋለሁ ብሎ ደግሞ አፈረሰው። የኢየሱስ ክርስቶስ መሰቀል በጣም ያጨቀየው ራሱ መጽሐፍ ቅዱስን ነው። እንደውም ሌላ ቦታ መፈለግ የለብንም። ሐሳብ በሐሳብ እየተጣረሰ እየገደለው ያለው ራሱ መጽሐፍ ነው እኮ። እኔ አበሻ ግን ምን አይነት አእምሮ ነው ያደለው?
ችግር ፈጠረብኝ እኮ ባቢ ጌታ። አሁን እኔም እኮ አሁን እዚህ ጋር አሁን ከሪነን ጋር የሚያጣላ እኔ በአንድ በኩል በቃ ልክ አስገባው ስል አንድ መጽሐፍ ላይ ይሄድና ያመጣና እንደዚህ ይላል። ይጋጫል ወይ ብለህ የኛን እንትኖችን ስጠይቃቸው አይ አይጋጭም፣ የአንቺ ጭንቅላት ነው። ግራ ገባን። ይጋጫል ብለን እንስማማ።
አሁን መጽሐፍ ቅዱስ ያደረጉት ምን መሰለች? መጽሐፍ ቅዱስ ትንሽ ቀንጨብ ቀንጨብ አድርገው እንትን ወሰዱ፣ የፈጣሪ ቃል ማለት ነው። ከዛ እነ ጳውሎስ እነ ምናምን መጡና የራሳቸውን ርግርግ አደረጉት። የራሳቸው ህልም ማለት ነው። ሲተኛ ሆዱን ሞልቶ ሲተኛ ምናምን በህልም የሚያየው ነገር ሁሉ መንፈስ ቅዱስ ተገለጠልኝ እያለ ይጽፋታል፣ እየተነሳ ማለት ነው። እዛ ጋ ነው እንትን የሚያስቀምጣት። ከዛ ሰዎች ደግሞ አሉ ከሱ ውጭ ሆኑ ማለት ነው። የእንትና ወንጌል እንትና ወንጌል የሚባሉ ራሱ አይታወቁም። እነ ዮሐንስ ምናምን የሚባሉ አንበጣ ለቃሚ የነበረ ሰው የእግዚአብሔር ቃል መንፈስ ቅዱስ ስለተገለጠለት አየ እና ትክክል ነው የእሱ ቃል እውነት ነው ተብሎ ደግሞ እንትን መጣ። ሲታይ ሁሉም ሀሳብ አይገናኝም። በጣም የሚጣረስ ነገር ነው። ይጋጫል፣ ይላተማል፣ ይዋደቃል፣ ይጣላል፣ ይተኳኮሳል ራሱ በራሱ ማለት ነው። አሁን ይሄ ሀበሻ አሽቃባጭ ባይሆን በቃ መጽሐፉን እናንተ እስራኤላውያን ሆይ ይሄ መጽሐፍ እኛ ሸውዳችሁናል፣ የተሸወድነው ይበቃናል። በቃ እንደውም እስራኤል ምድር የምትባለዋን ገልብጠንም ቢሆን ትክክለኛው የእግዚአብሔርን ቃልን እንፈልጋለን እንጂ በዚህ መጽሐፍ አንመራም ማለት ያለበት ማሂ።
ያ በትክክል።
እኮ ታዲያ እየተስማማን ነው። ችግሩ የሆነ ሰዓት ላይ ደግሞ ሀሳብሽን ትቀይሪያለሽ እኮ ችግሩ እኮ።
ያው የሞተ ሰውን ሀሳቡን የማይቀይረው በእውነት ለመናገር ሀሳብ ይቀያየራል። ባነበብኩኝ ቁጥር የሆነ ነገር ካነበብኩኝ ያነበብኩት ነገር ደግሞ ቀይሮኝ ይመጣል። እሱ ነው ችግሩ። ማሂ ዛሬ ደህና ነበርሽ፣ ነገ ትቀየር።
ሊሆን ይችላል ብለሽ ጥርጣሬ ውስጥ መቀመጥ ነው። መቀመጥ እንትን ጥርጣሬ እኮ ነው፣ የሆነ ነገር ማስቀመጥ እኮ ነው። ገባሽ?
የብሉይ ኪዳን መጽሐፍ ሳነብ ባቢ ጥርት ያለውን እግዚአብሔርን አገኘዋለሁ።
ትክክል።
ገባ?
አዲስ ኪዳን አዲስ ኪዳን ስትመጪ ደግሞ ሲበላ፣ ሲጠጣ፣ ሲደክም፣ ሲወርድ፣ ሲወጣ በቃ ሰው ሆኖ ፀጉሩን እያበጠረ በጥፊ እየመቱት እየተንገላታ እየተኛ ምናምን ነገር ደግሞ ታገኘዋለሽ።
አዲስ ኪዳን ነው ችግሩ።
ማንና ማን ናቸው ስትይ እዛ ጋ ያለው አምላክ ነው። እኔ ጋ ማን ነበረ ይላል ማለት ነው። እኔ እንደዚህ አድርጌ ፈጥሬያለሁ፣ እኔ እንደዚህ ሰርቻለሁ ምናምን ይላል። እዚህ ጋር ደግሞ ሰርቶኛል፣ ፈጥሮኛል፣ አሳይቶኛል፣ ነግሮኛል፣ ተናገር ብሎኛል ምናምን የሚል ደግሞ እግዚአብሔር የሚባል ደግሞ አንድ ስጋ የለበሰ ባለ ቆዳና ባለ ጥርስ ባለ ቅንድብና ባለ ከንፈር ደግሞ ቁጭ አለ። ይሄ እንዴት ይስማማል ነው? እንዴት ይስማማል?
አንድም ሰው እኮ እንዴት ይስማማል? እግዚአብሔር መንፈስ ነው ይሉህና ደግሞ አንድ ቦታ ቁጭ ብሎ ታገኛለህ። ስለዚህ እንዴት ብዬ ልቀበል? እኔ እኮ ብያለሁኝ የብሉይ ኪዳን መጽሐፎች ማሂ story እያደረግሽ ፖለቲካ ትሰሪያለሽ ያሉኝ እና እኔ ብሉይ ኪዳን ላይ story የማደርገው ብሉይ ኪዳን ላይ መጽሐፍቶች story የማደርጋቸው ትክክለኛ ጥርት ያለውን እግዚአብሔር ስላገኘሁ ነው።
ትክክል። አንድ
ምን ላርግ? ስለዚህ እኔ ፖለቲካ እየሰራው ሳይሆን እንትን አሁን እየበላ እየጠጣ እየተኛ እያንቀላፋ የሚባል አምላክ የለኝም እኔ። እና እናንተ ካላችሁ okay።
አንድ ነገር ላሳይሽ ማሂ፣ አንድ ነገር ላሳይሽ።
ወይዬ ምንም ታሳየኝ። አይ ሀሰን ደግሞ ብልጭ ይልብሃል። መንፈስ ቅዱስ ነው የሚያበራብህ። እኔ ሳወራ መቼም ቀጥል።
ከእስልምና አንድ ነገር ላሳይሽ። ይህ ሁሉ ድብልቅልቅ ያለውን ነገር ትተሽ ወደዚህ ብትመጪ ትክክለኛ መዳኛሽን ታገኛለሽ። እዚህ ጋር ምን እንደሚል
ያያያየ እዛው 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 አንብበው መጽሐፉን እንጂ እዛው።
ቆይ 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 ቆይ፣ እውነት እውነት አይደል እንዴ የምትፈልጊው ማሂ? እዩ እስኪ ምንድን ነው የሚለው?
እኔ እውነት እግዚአብሔር እንደሆነ አውቃለሁ። እኔ ክርስቲያንነት በጣም ጥርት ያለ ክርስቲያን እውነት እንደሆነ አምናለሁኝ።
ቆይ አንብቢው እስኪ ምንድን ነው የሚለው?
እውነት ነው ብዬ ነው የሚቀጥለው። ቀጥል። አሁን
ምንድን ነው የሚለው? አማርኛውን አንብቢው።
ምኑን ላንብብልህ?
ይሄን እዚህ ጋር የማሳይሽን።
በል እርሱ አላህ አንድ ነው።
እሺ። አይዞሽ፣ ሻሃዳ አይደለም።
አላህ የሁሉ መጠጊያ ነው።
ቀጥይ።
እንዴ ኧረ እኔ የምሻዳ ነው እንዴ? አላህ የሁሉ መጠጊያ ነው። እኔ ሱረቱ ፈቲሃ ልልህ የለም እንዴ? ሁሌ አይደለም የማነብላችሁ።
እሺ ቀጥይ።
አልወለደም አልተወለደም።
እሺ።
ለእርሱ okay፣ ለእርሱም አንድም ቢጤ የለውም።
በቃ አምላክ የምትይው ማንነት ይሄ ነው። እዚህ ላይ እዚህ መጽሐፍ ውስጥ ግን ለእያንዳንዱ ለምታመጪው ጥቅስ ከዚህም ሆነ ከዚህ ተቃራኒ ያመጣለሁኝ እኔ። አንቺ እዚህ ጋር አንድ ጥቅስ አምጪ ወይም እዚህ ጋር አምጪ፣ ለምታመጪው ነገር አንድ ተቃራኒ ያመጣለሁኝ። ለምታመጪው ጥቅስ ማለት ነው። አንድ ተቃራኒ። ይሄን ሙሉ በሙሉ የአምላክ ቃል የአምላክ ንግግር ሊባል አይችልም።
እንዴ እኔ እኮ ጠዋት የሆነ ጥቅስ አሳይቼዋለሁ ለሪናል።
እዚህ ውስጥ እዚህ ውስጥ ያለው
እኔ ሙስሊም መሆን ቢፈልግ ኑሮ አላህ ልቤን ይከፍተው ነበር የሚለውን ጥቅስ እኮ ቅድም እያሳየሁት ሊፈታልኝ መጥቶ ስላልቻለ ወጣ።
ኧረ ለእኔ አላሳየሽም፣
እንዴ
አላሳየሽም። ለእኔ እኔ አላየሁም።
ሰላም እንዴት ናችሁ?
ምን ማለት
ሰላም።
ዋሌኩም ሰላም።
አይተሃል እንጂ ወይኔ ጉዴ! ኧረ አይታችኋል። ተው አላየህም መሰል አንተ በቃሽ።
እኔ አላየሁም። ቀጥሉ።
ለእያንዳንዱ ነገር እዚህ ውስጥ ብዙ ነገር አወጣለሁኝ። ለእያንዳንዱ ነገር ተቃራኒ ኢየሱስ አሁን ተወግቶ
አምላክ ቢፈልግ ኑሮ እኔ ሙስሊም ያደርገኝ ነበረ።
እንደ አንቺ እኮ
እያንዳንዱ ሰው እኮ ልቡን ለኢስላም ይከፍት ነበረ ካለ እኔ እስላም ያደርገኝ ነበር መጀመሪያ። ገባ? አምላክ ቢፈቅድ ኑሮ ይሄ ራሱ ከፍቃድ ጋር ይገናኛል።
No, ተይ እንጂ አይደለም።
ገባ?
ያንቺ
ስለዚህ ይጋጫል። እናንተ ጋርም ከመጣሁኝ እናንተ ጋር ከመጣሁኝ የዮሴፍን ታሪክ ልቅም አድርጋችሁ ወስዳችኋል።
እንደ ያንቺ ሁሉንም ነቢያቶች Bible Bible ነቢያቶች እሰማለሁ ዮኒ።
እሰማለሁ።
ዮኒ በቃ እኔ ሳወራ ከታች ነው በሮ የሚመጣው እንዳሞራ። ቀጥል።
አይ ሀሰን ላቋርጠው ፈልጌ አይደለም፣ ግን አንድ ነገር ከነከነኝ። ማሂ ነይ ተመለሽ፣ ነይ
እሺ መጣሁኝ።
ማሂ መተሽ።
እስኪ አዎ።
አንድ ነገር ከነከነኝ። ምንድን ነው መሰለሽ፣ ኢየሱስ ክርስቶስ የሰቀሉት ይጠየቃሉ ብለሻል አይደለ?
ወይ እዚህ ላይ መልስ፣ እዛ ላይ ተስማምተናል። ከባቢ ጋር ጨርሰናል።
ቆይ በረብ አንድ በደንብ
ነግሬዋለሁኝ። ብሉይ ኪዳን ላይ ሲመጣ የአዲስ ኪዳን መጽሐፎች ይጋጩብኛል፣ ችግር ፈጥረውብኛል ብዬ ነግሬዋለሁኝ።
አይ እሱ አይደለም አይደለም እሱ አይደለም እሱ አይደለም ጥያቄ ማሂ
አይቻልም። እኔን ሙስሊም ለምን አላደረገኝም?
አይደል ወይ? እሱንም እንመልስልሻለን፣ ምንም ችግር የለውም። ግን አንድ ነገር clear እናድርገው። እዚህ ጋር ከጸዳ በሩ ይከፈትልሻል፣ ችግር የለውም። ምንድን ነው መሰለሽ፣ እነዚህ የሰቀሉት ይጠየቃሉ አይደለ?
አዎ ስላላወቁት ይጠየቃሉ። ግን ለምንድን ነው በድጋሚ የሚጠይቀኝ?
ቆይ ሲነግራቸው አልሰማ ስላሉ።
ያ ምክንያቱም እግዚአብሔር መስሏች ራሱን ከአምላክ ጋር ያስተካክላል ይሉ አልነበረም እንዲህ ዮሐንስ ወንጌል ላይ?
አዎ እኮ ስለዚህ እሱ ሲያስተምራቸው
ሲናግራቸው ይሄ እንዴት አይነት ንግግር ነው የሚናገረው? ሲያናግሩት ይሳደባል ይሎታል። ሲነግራቸው ትክክለኛውን የሆነ ነገር ሲነግራቸው ይሄ እንዴት አይነት ቃላት ነው የሚናገረው ይሳደባልን እያሉ ብዙ ነገር አድርገው ነው እንትን ያሉት። ስለዚህ
ትክክል ነሽ። አሁን እኔ የምልሽ አንድ ምንድን ነው መሰለሽ፣ አንድ ሀሳብ ማነሳለሽ። እነዚህ የሰቀሉት ሰዎች ያኔ ሲነግራቸው ሰምተውት ቢሆን ኖሮ ይሰቅሉት ነበር?
ግድ ነው መሰቀል በሮማያን ሕግ ስለነበረ በአይሁድ ደግሞ ይወገር ነበረ ባይሰቀል እንኳን።
እኮ አይ አሁን ያኔ ሲያስተምራቸው okay እንደዛ ነው እንዲህ ብለው እሺ ብለው ተቀብለውት ቢሆን ኖሮ ይሰቀል ነበር?
አይ እሱ እኔ አብሬ ስላልነበርኩኝ አላውቅም። እዛ በፈቀደ አልመልስልህም። ምን አውቃለሁ?
እንዴ አሁን እኮ ተስማምተናል እኮ። ለምን ሲያስተምራቸው ስላልተቀበሉት ሰቅለውታል። Okay ተቀብለውትስ ቢሆን ኖሮ ይሰቅሉት ነበረ ወይ?
የሚቀበሉ አይደሉማ። የሚቀበሉ ቢሆንማ ክርስቶስ መምጣት ምን አስፈለገው ነበር? ለምን መወለድ አስፈለገው ከቅድስት ድንግል ማርያም? መምጣት ማለት የሚቀበሉት ቢሆኑ no የሚቀበሉ ቢሆኑ በነቢያቶች ትምህርት ይመለሱ ነበር።
እንዴ መወለድ ያስፈልገውማ ይኸውልሽ ማሂ ይሄ እኮ ነው ይኸውልሽ
አይመለሱም?
እንዴ ማሂ እሺ ቆይ በቃ አሁን አንቺ ነብይ ነው ብለሽ
አሀ በነቢያቶቹ ለካ ተመልሰዋል። ቆይ ቆይ ቆይ፣ መስዋዕቱ no, የሚቀበሉት ቢሆኑም ባይሆኑም ግዴታ መሰቀል አለበት ክርስቶስ። ምክንያቱም ሞት በአዳም በኩል ገባ ካለ ሞትና ትንሣኤን ደግሞ በክርስቶስ ኢየሱስ አገኘን ነው የሚለው አይደለም እንዴ? ሮሜ ለምን ትስቃለህ አንተ ይላል፣ አታናደኝ። ስለዚህ ማለት ነው ህይወትን አገኘን ካለ
ቤሪያ ግዴታ ነው አይልም ማሂ። ብፁዕ አቡነ አርዮስ ቤሪያ ግዴታ ነው አይልም።
ምኑ?
የኢየሱስ መሰቀል ግዴታ አይደለም። አይሁዶች ገድሎት ነው፣ ተውሂድን ስላስተማረ ገድሎት ነው እንጂ ግዴታ አይደለም ነው የሚለው።
አንድ አምላክን ስለሰበከ አዎ ግዴታ ይገሉታል እኮ፣ መግደላቸው እኮ አይቀርም።
ለዛ ነው የሳቅኩት። እኮ ግዴታ አይደለም። አይ ግዴታ አይደለም፣ ግዴታ አይደለም። እንደዛ ነው የሚለው። ቀጥሉ ዮኒ።
ታዲያ ትንሣኤ ለምንድን ነው ሞት በአዳም በኩል ገባ፣ ትንሣኤና ብርሃንን ደግሞ በክርስቶስ ኢየሱስ አገኘን የተባለው ለምንድን ነው?
ችግር የለውም፣ እሱ እንመጣበታለን።
አሀ የሮሜ መጽሐፍ ደግሞ አሁንም ተሳስቷል። አላቅላችሁም። አቦ በቃ አታጨናንቁኝ። የራሳችሁ ጉዳይ፣ የራሳችሁ ጉዳይ አይመለከተኝም። ኧረ በስመ አብ።
አንቺ ወደ ቀጥተኛው መንገድ ሳትመጭማ እኛ ለማን እንትተውሽ እንዴ? ወደ ጥልቁ መንፈስ ትተንሽማ ዝም አንልም።
ኧረ እኔ ጽድት ያለ አምላክ ነው የማመልከው። የእኔ ቀጥተኛ የሆነ አምላክ ነው የማመልከው። እንዴ እናንተ ጋር ቀጥተኛው መንገድ ምራኝ ይላል የለም እንዴ?
እኮ ቆይ
ተመራርተ መመራራት አለ እንዴ? እናንተ ጋርም እኮ ሱረቱ ፈቲሃ ቀጥተኛው መንገድ ምራኝ ይላል።
ኧረ ቆይ ቆይ እንደዚህ አይደለም።
ወዴት ነው የምትመሩት? ማንም ይመራችሁ? እዚህኛው ጋርም ስመጣ ደግሞ እንደዚህ የተደባለቀ ነገር አለ። አዲስ ኪዳን ላይ የብሉይ ኪዳን መጽሐፍ ነው የማነባው። አለቀ አለቀ።
እናጠራዋለን፣ አታስቢ። ምንም
Unitarian ነኝ፣ ጽድት ያልኩ Unitarian አለቀ። አንድ አምላክ የማመልክ፣ የእስራኤል አምላክ የማመልክ፣ እኔ እስራኤል የእንጀራ ልጅም ልሁን አባቱም ልጅ ልሁን በቃ እኔ እግዚአብሔር ነው የማመልከው። አልቋል።
እሺ ማሂ።
ባቢ አመሰግናለሁ። መልካም ጊዜ ይሁንላችሁ።
ኧረ ቆይ ተረጋጊ እንዴ።
መልካም ቆይታ ይሁንላችሁ።
ምን ነው ማሂ ተረጋጊ እንዴ።
ኢብሮ ቆይ mute አድርግ አንተ። እኔ ከዚህ ከዮኒ ጋር አላወራም። Mute አድርግ።
እኮ ተረጋጊ ተረጋጊ።
ኢብሮ ያከፈራችሁ መናፍቅ ያደረጋችሁ ልጆች በውስጥ አዋሩኝ። ኢብሮ መናፍቅ ያደረጋችሁ ልጆች፣ ኢብሮ መናፍቅ ያደረጋችሁ መሀልዬን እየከፈተ ሲያነብላችሁ የነበረ፣ ዘዳግም 23ን ሲያነብላችሁ የነበረው በጠቅላላ እኔን አዋሩኝ። እኔ በትክክል መልሱን መልስላችኋል። ኦ ወብፁዕ ባርናባስ መጡ። እኔ ልወጣ ነው። ባርናባስ እየርሶ መጡ ግን
ኧረ አትውጪ አትውጪ ማሂ ማሂ አትውጪ። ማህሪዬ ደብዳቤ ነው የፍቅር ደብዳቤ ነው ብለሽ መስክረሽ ውጪ ከቻልሽ እንኳን።
ቆይ ቆይ ግድ የለሽም።
ቆይ
አሁን እንደዛ አንተ ዝም በል ዝም በል ብያለሁ። አታውራኝ። ዛሬ በጣም ያናደድከኝ።
አላልሽም? ባለፈው አላልሽም? አመሰግናለሁ። ተመስገን ስላመንሽ።
ሬነር አንዴ አንዴ በቃ ባለ ይኸውልሽ ማሂ፣ ከዚህ ኢየሱስ ነብይ ነው አይደለ ማሂ?
ይኸውልህ ማነህ ዮኒ፣ ብዙ ጊዜ ተመላልሰን አውርተን ጨርሰናል በዚህ ጉዳይ ላይ ድጋሚ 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 እኔ I hate ያስጠላኛል የሆነ ጥያቄ በቃ በድጋሚ በድጋሚ ከተጠየኩኝ።
ከዚህ በፊት ነቢያትን ይገሉ ነበር አይሁዶች እና እነሱ ለምን የመዳኛ መንገድ እናንተ ኢየሱስ ሞተልን እንደምትሉት ከዚህ በፊት ሲገደሉ የነበሩት ነቢያቶች ለምን የመዳኛ መንገድ አልሆኑም እንደ ኢየሱስ?
ሲጠበቅ የነበረ መሲህ ናቸው። እሱ መሲህ ነው። በቃ ኢየሱስ ክርስቶስ መሲህ ነው፣ መድኃኒት ነው። መድኃኒት ተብሏል በመጽሐፍ ቅዱስ መድኃኒት ተብሏል። ስለሆነ እነሱ መድኃኒት አልተባሉም። ኢየሱስ ግን መድኃኒት ነው።
እሺ በቃ ስለ መሲህነቱ እናውራ። በቃ መሲህ ምን ማለት እንደሆነ።
መሲህ የተቀባ።
አይ የተቀባ። አሁን ምንድን ነው መሰለሽ ማሂ፣ ኢየሱስ መድኃኒት የተባለው ምን እንደሆነ ታውቂያለሽ? ይዞት የመጣው የእግዚአብሔር ቃል ነው። መድኃኒት የሰዎችን ልጆች የሚፈውሰው የዘላለም ሕይወት የሚያስገኘው ይዞት የመጣው ቃሉ ነው። የተቀባው ደግሞ ሰዎችን ከስጋ ደዌ በሽታ የበራው አይናቸው የጠፋውን አይናቸውን ስለሚያበራ ነው። ገብቶሻል? መድኃኒትነቱ እኔ ተመለሽ።
ይሁን ይቀጥል። ሰምቼሃለሁ። እንትን ገብቶብኝ ነው ግን እየሰማሁህ ነበረ። ለምንድን ነው እነሱ መድኃኒት የተባለው የእግዚአብሔር ቃል ስለመጣለት ነው አልካ?
ይኸውልሽ አይደለም። ይኸውልሽ መድኃኒትነቱ ምን እንደሆነ ታውቂያለሽ? የተቀባ ነው። የተቀባው ደግሞ ምንድን ነው መሰለሽ፣ በዛን ጊዜ የነበሩት ሰዎች ሕክምናው ዘርፍ ላይ በጣም በቃ የተካኑ ነበሩ እና ነቢያቶች ደግሞ ሲላኩ እዛ ማህበረሰብ የሚያውቀውን የተሻለ ስልጣን ተሰጥቷቸው ነው የሚመጡት። ፈጣሪ ሲልካቸው የተሻለ ተአምር ይዞ አስይዞ ነው የሚልካቸው እና እነሱ በሕክምና የላቁ ስለነበረ ተቀብቶ የመጣው ምንድን ነው? ሰዎችን ከስጋ ደዌ ለምጣሞችን ያድን ነበረ፣ የጠፋን ዓይን ያበራ ነበረ ምናምን። ገብቶሻል? ይሄ ተአምራቶች የተቀባ የሚያስብለው ይሄ ነው እንጂ ሌላ አይደለም። መድኃኒት የሆነላቸው ለእነዚህ ሰዎች ደግሞ ምንድነው ስትይ ሁለት አይነት መድኃኒትነት ሊኖር ይችላል። አንደኛው የእግዚአብሔርን ቃል ይዞ መጥቶ ለሰው ልጆች ብርሃን የሆነውን ወንጌልን ይዞ መጥቶ የዘላለም ሕይወት የሚያገኙበት ነው። ሁለተኛው ደግሞ የታመሙ ሰዎችን እንደሚፈውስበት ነው።
ይሄ ነው። ሶስተኛው ደግሞ ስልጣን ነው።
ታዲያ እኔ ምን አልኩኝ? እኔ ማሂ ምን አልኩኝ ታዲያ?
ይኸውልሽ አሁን አንቺ የምታወሪው በቃ እሱ ላይ ከተስማማን
ምንድነው ልዩነታችን? ቆይ ይሁን፣ እኔ እናንተ ምንድነው ልዩነታችን? ልዩነታችን ምንድን ነው?
በቃ እሱ ላይ ከተስማማን አሁን ወደ ስቅለቱ ይኸውልሽ፣ አሁን ኢየሱስ በምድር ላይ ሳለ
ስቅለቱ ላይ አትሯሯጥ። እኔ መድኃኒቱ መቶ እዚህ ላይ አሁን አንተ የሚልከው ቃላት ምንም ጥያቄ የለኝም።
በቃ እሱ ከተስማማን ወደ ስቅለቱ እንግባ።
የምቀበለው ነገር ነው።
ታዲያ እየቀላቀልሽ ያለሽው እኮ መድኃኒት ተብሏል።
ምን አስገባ ስለ ስቅለቱ? በቃ ጨረስን እኮ። ስቅለቱ ላይ እኮ ሌላ ታሪክ ነው። በቃ ጨርሰናል።
ምን ሆነ ስቅለቱ? እንዴት? እሺ ስቅለቱ ምን እናድርገው?
ስቅለቱማ የኃጢአት ስርየት ያገኘንበት ነው። በቃ አለቀ።
አይገናኝም። እሱን የነገረሽ ጳውሎስ ነው። አሁን ወደ ጳውሎስ ንግግር እንምጣ። በቃ ኢየሱስን ነው የምትከተየው ጳውሎስን ነው አንቺ አሁን?
እኔ የኢየሱስ ክርስቶስ ተከታይ ነኝ። ጳውሎስ ደግሞ ያስቀመጠልኝን መልእክት የምቀበል ሴት ነኝ።
ቆይ ቆይ፣ ችግር የለውም። የጳውሎስን መልእክታውን እንቀበላቸዋለን። አሁን ፈጣሪ አንቺን ሲጠይቅሽ እኔ ኢየሱስን ተከተይ፣ ኢየሱስ ያስተማሩን አድርጊ፣ ኢየሱስ ያደረገውን አድርጊ፣ ያላደረገውን አታድርጊ ብዬ ነው እንጂ ያዘዝኩሽ ጳውሎስ የነገረሽን ተቀበይ ብዬሻለሁ ወይ ቢልሽ ምን ልትይ ነው? የምትተማመኙ አንቺ በጳውሎስ ነው በኢየሱስ ነው?
ጳውሎስ እኮ no፣ የኢየሱስ ክርስቶስ ተከታይ የሆንኩኝ ክርስቲያን ነኝ። ይኸውልህ ጳውሎስ ኢየሱስ ያላለውን ነገር ተናገረ ወይም ተናገረ አድርጓል የምትለውን ነገር ብቻ ተናገርና ጨርሳ። አቦ ፍታኝ፣ እኔ ልወጣ ነው።
እንደዚህ እኔ እንደዚህ የተበሳጨሽ አይደለማ።
የምሄድበት ቦታ አለ።
እኔ እውቀት የሚሆን ጭንቅላትሽ ውስጥ የምታስቢበት ነገር እንድትይዢ ነው እንጂ በቃ እንጨርስ ምናምን ብለሽ ለመሯሯጥ ነው እንዴ?
እኔ ዮኒ አንተን ሳይህ ማለት ነው ዮኒ አንተን ሳይህ በጣም ነው የምናደደው። ኤዱን አትዝ የምትለኝ።
ምን ለምንድን ነው የምትናደጂው በእኔ?
በቃ ጨርሻለሁ። እኔ ከአንተ ጋር አላወራም።
ነገራት ዮኒ፣ ኢየሱስ ስለ ጳውሎስ እንደተነበየ ግን ታውቂያለሽ ማሂ?
እኔ ደግሞ የሚገርምህ ነገር ጳውሎስ በቁርአን ውስጥ አለ ተብያለሁ።
ትንቢት ለጳውሎስ
ሰሞኑን አመጣልሃለሁ። ጥሩ ነው። ቀጥል።
ኧረ እሱ ምን አለ መሰለሽ፣ ሕግን የሚሽር ከዚች ከአንዲቷን ሕግ የሚሽር ከሁሉም ታናሽ ነው አለ። ከዛ ለካ ጳውሎስ ማለት ራሱ እንትን ነው፣ ምንድን ነው፣ ታናሽ ማለት ነው። ይገናኛል። Everything ይስተካከል ያለ ሁሉም ይገናኛል።
ጨርሻለሁ።
እና ጳውሎስ
አመሰግናለሁ።
አይልም ሕጉን ከዚህ ከሕግ አንዲቱን የሚሽር ታናሽ ነው ይላል አይልም?
ለማንኛውም በቁርአን ውስጥም ጳውሎስ እንዳለ መልእክተኞች መልእክታትን ውስጥ እንዳለ ጳውሎስ ስላገኘሁኝ እሱን ነገር ደግሞ በደንብ እናይበታለን። ምን ይመስልሃል ሪናን? እሱን ነገር በደንብ የምታውቅ ይመስለኛል። በእርግጥ ግን ያው መናገር አትፈልግም።
በቁርአን ውስጥ ምን በቁርአን ውስጥ ምን
ጳውሎስ ተገኝቷል።
ሐሰተኛ ተብሎ ምናልባት እኔ አላነበብኩም። ምናልባት ያው ሐሰተኞች አንድ ላይ ጠቅለል ተደርጎ ከተገለጸ።
ጳውሎስን ቁርአን ውስጥ ስላሴ መጽሐፍ
እና ቁርአን እናንተ መጽሐፍ አረጋግጦልኛል እያልሽ ነው?
አትልፊ።
አይ አለ ሀዲሳቶች ላይ ምናምን ቁርአኑ ላይ ያረጋገጠልኝ መጽሐፋችሁ ነው። መጽሐፋችሁ መጽሐፌን አረጋግጦልናል። መጽሐፋችን እግዚአብሔርን አረጋግጦልናል። ለነቢያቶች የተላከውን መጽሐፍ አሁን እኮ ቅድም ሬናን አምጣለችው መጽሐፉን የትም ሊያመጣ አልቻለም። የምሬ ነው ያሲን፣ የትም ሊያመጣ አልቻለም።
ያላረጋገጠልሽን ቁርአን ያላረጋገጠልሽን ማን ያረጋገጠልሽ?
ሬናን መጽሐፍ የእናንተ ቁርአን ነው።
ነው። ሌላውንስ ቀሪውንስ ያላረጋገጠው ምን ልታደርጊው ነው?
አረጋጋጭ ነው አለ እኮ። እንዲሁም ደግሞ ኔትወርክ ደግሞ እያነቃህ ነው ያሲን። የኔ ወንድም ችግር የለውም በቃ የታወቀ ነው።
በነገራችን ማሂ ቁርአን የሚያረጋግጠው ወንጌልን ነው እንጂ የጳውሎስን መልእክት አያረጋግጥም። እነዚህ ካላህ ነው
ታዲያ ወንጌል ታዲያ ምንድን ነው?
ይኸውልሽ መጽሐፍትን በእጃቸው ጽፈው ካላህ ነው የሚሉትን ወየውላችሁ ይላል። ገብቶሻል? የሚያረጋግጠው ወንጌልን ተውራን ካላህ የሆኑትን ነው እንጂ ይሄ ከእግዚአብሔር ተገልጦልኝ ነው እያሉ የጻፉትን የነ ጳውሎስ መልእክት ምናምን አያረጋግጥም ቁርአን። እሺ አትስማች።
ራስ ምታት ነው ጳውሎስ። በእርግጥ እሺ፣ ጳውሎስን ተሆነ ወንጌላትን ትቀበላላችሁ። ወንጌልን አረጋግጦልናል።
ሰው ልጆች ብርሃን የሆነው ሰው ልጆችን ወደ ቀጥተኛው መንገድ ወስዶ ፈጣሪያቸው አላህ ጋር የሚያደርሳቸውን ምንም ጥያቄ የለውም። እሱ ምንም አሁን እኮ ችግሩ ምንድን ነው መሰለሽ? የኢየሱስ ወንጌል ላይ አመጣና ጳውሎስ ቀላቀለው። ድህነታችን በሱ ካልሆነ አለ። ኢየሱስ ግን ሲያስተምር ይህን እውነተኛ አምላክ ያወቀ የዘላለም ሕይወት አለው እያለ ነው። ጳውሎስ መጥቶ በኢየሱስ ስቅለት ካልሆነ በቃ ብሎ ቀላቀለው። እዚህ ጋር ነው problem የተፈጠረው።
በቃ እሺ፣ ችግር የለውም። እሱ ዋናው ነገር ወንጌልን ትቀበላላችሁ፣ የጳውሎስን መልእክትና እነ ጴጥሮስን በቃ ወንጌላትን አትቀበሉም።
አይ እነሱም እኮ ይኸውልሽ እነዚህ ወንጌላቶች ራሱ የሉቃስ የዮሐንስ ምናምን ተብሎ እርስ በእርሱ የሚጠራረሱ የሚጋጩ ምናምን ናቸው።
ስለዚህ ሐዋርያቶችን
እውነተኛው የኢየሱስ ወንጌል ግን አይጋጭም። አሁን ለምሳሌ ተውራ ብለሽ ይሄ ሙሴ አስተማራቸው ምናምን የሚባል የለም። ተውራ ሲባል የሙሴ መጽሐፍ ነው ያለው። ገብቶሻል? ይሄ ከሙሴ ሰምቼ ምናምን ምናምን የሚባል ነገር የለም።
ዮኒ ዮኒ በኋላ እናወራበታለን።
ተረት ተረት ወንጌልም ደግሞ የኢየሱስ
እኔ ልወጣ ስለሆነ ልወጣ ነው። እኔ ወንድም የቤቱ ባለቤት ወገናችን ማለት ወይ ሙስሊምም አልሆንኩ ወይ ክርስቲያንም አልሆንኩ ከሁለት አጫውቴ መልካም ጊዜ ይሁንልህ። እናመሰግናለን ስለነበረን ቆይታ። ኦፓልዬ የኔ ውድ ሰላም ብያለሁኝ። መልካም ጊዜ ይሁንላችሁ። Thank you። ሪናን ደግሞ ናት ሁሉ በኋላ እንትን አድርጌ የጳውሎስን መልእክት እነግርሃለሁ።
እሺ እመጣለሁ። አንቺ ብቻ አዘጋጂ፣ እንመጣለን።
ችግር የለውም። ተዘጋጅና እስኪ ጳውሎስንና ኢየሱስን እናስታርቃቸዋለን። እንዴት እንደሚታረቁ አናቅም። ከባድ ነው ግን እንሞክራለን። እስኪ
Okay፣ ኢብሮ ያጠነጠጣችሁ ሰዎች ደግሞ በውስጥ አዋሩኝ።
በነገራችን ላይ ሐዋርያት ስራ
ጨርሻለሁኝ። አመሰግናለሁ። Bye bye።
ሐዋርያት ስራ ላይ ጳውሎስ mention ይደረጋል እና ጴጥሮስን mention ያደርገዋል ጳውሎስን። እና አንደኛ ሁለተኛ ጴጥሮስ ማን እንደጻፈው ራሱ አይታወቅም። ጴጥሮስ ነው የጻፈው የሚለው ውሸት ነው። አይታወቅም ተብሎ ነው የሚታወቀው። ጴጥሮስ ማን ነው ጳውሎስ እንዲህ ብሎ ጽፎላቸዋል ምናምን ብሎ ይናገራል እና አይታወቅም ማን እንደጻፈው። ሁለተኛ ጴጥሮስ ነው፣ አይገናኝም ከአንደኛ ጴጥሮስ ጋር። የሉቃስ ምንድን ነው ሐዋርያት ስራ ከሆነ ደግሞ ያው ማን ነው ራሱ ሉቃስ ነው የጻፈው። ሉቃስ ደግሞ የጳውሎስ ጓደኛ ነው። ገላትያ ላይ ያለውን ደግሞ ራሱ ጳውሎስ ነው የጻፈው። ስለዚህ ስለ ጳውሎስ ተቀባይነት ስለማግኘቱ ምንም የመጀመሪያ ምንድን ነው የሚባለው primary source የለንም፣ ምንጩ የለም። እንደውም ማን ነው ያዕቆብ እኮ ገብቶለታል በመልእክቱ ቅጥቅጥ አደረገው። ያለ ሕግ የለም ድነት ብሎ ቀጠቀጠው ማለት ነው። አንዴ እንኳን ስለ ስቅለት አያነሳም። አንዴ ስለ ስቅለት አያነሳም ይሁዳ ማን ነው ያዕቆብ መልእክት ላይ ማለት ነው። አንብቡት። ክርስቶስ ተሰቅሎልን እንደዚህ ድነናል ምናምን የሚል አታገኙም የያዕቆብ መልእክት ላይ። ሕግን ካልጠበክ ድነት የለም፣ እምነት ምናምን የሚባል ነገር የለም ብሎ ነው የሚመሰክረው። እና ጳውሎስ አይታወቅም አጭሩ። አመሰግናለሁ።
እሺ ሬነር፣ እኔ የገረመኝ ግን የእናንተ መጽሐፍ የእኔን መጽሐፍ አረጋግጦልኛል የሚል አዲስ እንትን ነው እና ተመችቶኛል። እሱ እናቴ ይሄ ነገር እንዲህ አድርገሽ እንዲህ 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 ብላኛለች፣ ግን ቢሆንም እናቴን በጣም ስለማምናት ሄጄ እዛ ውስጥ እገባለሁ፣ ጉድጓድ ውስጥ እገባለሁ እንደማለት ነው። ኦፓ ስልኬን ቻርጅ እያደረግኩ ነው። እኔ ኦፓ አለሽ? ነይ እስኪ አንቺ ስምሪት ነው ስምረት ምናምን ነይ። ኦፓ የለሽም? ቅዱሳን
ኦፓል አትሰሚም።
ማለት
እኔ ጋር
በጣም ርቋል ድምጿ። ትንሽ ትንሽ።
የራሳችሁ ጉዳይ።
እያወራሽ ነው። አይ።
ሄሎ።
አሁን ትሰሚያለሽ። ባቢ አይሰማም።
ሰላም እንዴት ናችሁ? ስር አሰሙኝ።
እንዴት ነሽ ኦፓል? ደህና ነሽ ወይ?
አሁን መጣሽ። አሁን
ሁላችሁንም ሰላም።
እንዴት ነሽ?
ማሂን ለምንድን ነው የምትባት?
ድምፅሽ ለምንድን ነው የሚቆራረጠው?
ወይኔ ሰማያት የራሳቸው ጉዳይ ቻው። እንዴ ልትሰብዱ ነው እንዴ? በጣም እየጮኩ እኮ ነው የማወራው።
ወይ ማሳበድ፣ ድምፅሽ ይቆራረጣል ስትባይ ታዲያ ለምንድን ነው የምትጮይው?
አንድ ሆን ብላችሁ ነው ይሰማችኋል።
አይደለም፣ ተቆራረጠ ከተባለ እኮ መጮህ አያስፈልግም። ከዚህ በላይ እንዴት ልሁን ይልሻል ሰው።
እንዴ?
እም?
ምን ላይ ነው ያላችሁ? ጀኑ ቆዳው መጣ።
እ? የኔ ነው የሚቆራረጠው ወይስ የእሷ ነው? እናንተ ሰዎች።
ኧረ አትሰማም፣ ሩቅ ናት።
እኮ እንዴ የኔ አይደለም።
ያንተ ነው እግዜር ባቢ።
ተነሳ።
አመሰግናለሁ ጀነራል ድምፅ ስለሆንከኝ።
ኦፒዬ።
ወይ እንዴት
እንዴት ነሽ? የባቢ መረቅ ቅር እንዳይልህ ባቢ።
አይለኝም።
ራስህን ያቆላመጥኩ።
እንደዛ እያልክ ግድ የለህም፣ ደስ ይለኛል እንጂ የእኔ ሰይፈ ስላሴ እኮ ናት። የእኔ ክርስቶስ ሰምራ።
ያንተ መባጽዮን
እኮ።
እንዴት ነሽ? ሳቅሽ ቀለብ ነው እኮ ኦፓል ለህዝቡ።
አመሰግናለሁ። አይሰማም ይላሉ።
ሳቅ
ድምፅ በጣም ወጥረው ነው የሚሰሩት።
የኔ ነው ማይሰማው።
ኧረ የኔን ነው እንጂ ከዚህ በላይ እንግዲህ
ኧረ በቂ ነው፣ ኧረ በቂ ነው። እየቆጠብሽው እንዴ?
ማሂን እያበሳጫችኋት ነው። ለምንድን ነው የምታበሳጫኋት አልኩኝ።
እህ። ሬነር ቅድም አብኩቶ እየሰራት ነበር። ያው እግዜር ባቢ ጋር ተማጸነች፣ አቆመላት።
መልስ እንጂ ከዛ በኋላ ያለችውን ሰምታል? አይ አይደለም። ከዛ በኋላ ያለችውን ስለማይ ከተናገረችው በኋላ የተናገረችው ሰምታል? ለምን ዝም ትላለህ? ይሰማል አላልክም?
እኔን ነው?
እም።
እኔ እንቅልፍ ወስዶኝ ነበር። እውነት ለመናገር አሁን ነው የተነሳሁት፣ አልሰማሁም።
እሺ አናግራት።
ራሷ ትመልሰው።
አይ እኔ ራሱ አሁን ከንፋል ኦፓ አለሽ?
ወይ አለ።
አለሽ? ጨርስሽ ጨርሺ።
ወይኔ። ከማን ጋር?
ከጀነራል ጋር።
ማን ነው ጀነራል?
ቆዳ።
ቆዳ ጀኑ ቆዳ። Okay።
ደበላ ነው ኦፒ አውሩ እናንተ።
ብላ ጀኑዬ ብላ ከፍቶልሃል።
እሺ፣ መቼም ስጋ ይሆናል ልብላው እንጂ።
ምግብ ለቆዳ ምግብ ለጤና እንጂ ምግብ ለስጋ ሲባል ማስታወቂያ ራስ እኮ ሰምተህ አታውቅም። ጤና ምግቦች፣ ጤናማ ምግቦች ምናምን ነው የሚባለው። ስለዚህ ብላ በቃ ምን አባቱ።
አይ በቃ አንድ የጻፍኳት ግጥም አለች እና record ላደርጋት ከዛ በኋላ ወይም ነገ እ?
እዚሁ አንብበው፣ ያዙ ልቀቁኝ። እዚሁ አንብበው፣ እዚሁ አንብበው፣
Post Post ማድርገው እኮ ነው።
እዚህ አንብብ። ይህ ህዝብ አይደለም እንዴ? 630 ሰው ቀላል ነው።
Post የሚደረግ እኮ ነው።
እዚህ አንብብና እኛ ግምገማ አድርገን ሄደህ ትፖስተዋለህ።
ኧረ አይ አይ
ሌላ ጊዜ ታደርጋለህ። እሺ በል፣ ንግስትህን አክብር፣ ትእዛዝ ተቀበል። እግዜር
አይደረግም እኮ።
እናንተ አታውቁም እንዴ?
እኮ በቃ እዚሁ ሆንላት። እሺ።
እና እዚህ ጋር አንብቤ እኔ ሄደህ post ትፈልግ አንተ እንትን ትላለህ እንዴ? ቀድመህ እንትን ታደርገዋለህ እኮ።
ምንድን ነው ባቢ፣ እንደ ቲቪ አገልግል ያዙ ይለቀቁኝ የምትለውን ታነባለህ አታነብም? የእኔ ፍቅር ታነባለህ ወይስ እሺ ለዚህ ቤት የሚሆን ግጥም አንድ አንብብልንና እንተኛበት በእናትህ።
ለየትኛው ቤት?
አሁን እዚህ ላለ ነው።
እዚህ ላለ ሰው ሁሉ? ኧረ አሁን እንዴት አስበሽዋል? ማን ነው የሚያወራው?
ወዳችኋለሁ። ደህና ሁኑ። ባቢ።
ሰማም ባቢ እያወራክ ነው።
የሚጮኸው ነገር ምንድን ነው?
እኔ ጋር ነው።
አዎ፣ የሆነ የሚጮህ ነገር አለ። Fan ምናምን አለ እንዴ አንተ ጋር?
እ? ቻርጅ እያደረግኩት ነው።
የሆነ Fan።
እንደዛ ሳደርገው አይ
Okay፣ እንደዛ ነው። ያው
አዎ እንትን ይላል። ብነቅለው ከባድ ነው።
ስልክህን ቻርጅ የምታደርገው በማይክሮዌቭ ነው እንዴ?
አይ live ላይ ስሆን ይረብሻል እና ለዛ ነው።
ታሪካዊ ነገር ነው የምንሰማው። ይንሃው በቃ ልተኛ። ግጥምም የለ የፍቅር ዘፈንም የለ። የራሳችሁ ጉዳይ። ሁላችሁም ደህና ሁኑ። ማሂን ግን አታናዷት። አሁን ከእንቅልፌ ነቅቼ በንቃተ ህሊና ውስጥ ሆኜ የማሂን እንዴት ነው ደስታ ያስገባኝ እና አታበሳጯት ነው።
እሺ ላንብብ።
ገና ትጨልላለች ኦፓ።
ላንብብ።
አንተ ባንዳ ተው።
ግጥም ላንብብ።
እሺ ግጥም ካነበብክ ደስ ይለኛል። ይነበብ ይነበብ። ወይኔ።
ጥያቄ አለኝ ይላል ገጣሚው። ግጥም ነው ከገጣሚዎች መንደር ግጥምጥም ይበል እንግዲህ።
ቻርጁን ነቀለው ባቢ፣ ቻርጁን ነቀለውና አንብብ።
ኃይል እ?
ቻርጁን ስልክህን ከቻርጁ ነቀለውና አንብብልን።
እሺ ቆይ።
መልስ ታደርገዋለህ። ይህ ቻርጅ ብቻ አይመስለኝም። ጌታ ሆይ።
አይ ይጠፋል እኮ ታዲያ ስልኬ።
አሁን ስንት percent አለው ስልክህ?
7።
በቂ ነው ለግጥም። ቀጥል። እስካሁን ድረስ ካገኘሁት
5 ካለ እኮ የለም እኮ በቃ ይጠፋል።
በቃ እኮ በቂ ነው።
ሁለት በይው።
በ2% አንድ ግጥም ታነብና ከዛ ስልኩም ይዘጋል፣ አንተም ትተኛለህ፣ እኛም እንደግሳለን። እንደዚህ ነው የሚሰራው።
ልጠይቅሽ። ልጠይቅሽ ጠይቀኝ አትይኝ።
ጠይቀኝማ። ወይኔ በእውነት በእንቅልፍ ልቤ እኮ ስገባ በረ እሺ ጣቴን ጥቢ ከሆነ እሺ እጠባለሁ።
ኧረ እሱንማ ከ faint ትነቂያለሽ። ተይ እሱን አይሆንም፣ እርግዝናም ይመጣል እኮ። ኦፓልዬ የኔ ፍቅር ይላል።
አይ ምንም ደስ አላለኝም የዛሬ
እና የፍቅር ነው መጨረሻው የሚሆን አይታወቅም፣ ግን የኔ ስላልሆነ
ቀጥል ብቻ። መጨረሻው ያው እንደ ሞጣ ነው የሚሆነው፣ ታውቆኛል።
ግጥሙ ምን ይላል መሰለሽ? ጥያቄ አለኝ ይላል ግጥሙ።
እሺ ቀጥል።
አይኔ ሲያይሽ ስደነብር ስታይኝም ሳቀረቅር ምፍለቀለቅ ሃይ ስትይኝ ጎኔ ኑረሽ ስትናፍቅኝ እረስት እንደው ልጠይቅሽ መች ፈቀርኩሽ አልረሳሽም ብዬ ባፌ ባልነግርሽም እንዴት አንቺ እስከ ዛሬ የኔ ስሜት አይገባሽም? አለቀ።
በቃ አለቀ።
እንዴ የሆነ ነገር በይ እንጂ አለቀ።
አለቀ በቃ። እንዴት ነው አሁን ይሄንን ግጥም ብለን ራሱ የምናጣጥመው? ይሄ ውግዘት ነው። እኔም አላቅህም አንተም አታውቅኝም የሚያስብል ምላሽ የሚያሰጥ ግጥም ነው በእውኑ።
ኔትወርኳ ቆይቶ ነው የሚደርስ።
ወገኖች አሁን ይሄንን ግጥም ካልን ምንድን ነው ግጥሞችን ምን ልንላቸው ነው? አይሰማም የምትሉ ሰዎች መታችሁ ስሙ። አያገባኝም፣ እኔ ተኝቻለሁ። ጭራሽ ነው የማያገባኝ። አይ ስምረት፣ አንቺማ አለፈልሽ። ይኸው ግጥም ሰማሽ። አሁን ሙሉ ቀን ስትዘይ ነው የምትውይው። ግማሾቻችሁ ትሰማያለሽ ትላላችሁ፣ ግማሾቻችሁ አይሰማም ትላላችሁ። ተጋግዛችሁ ልታበጭጩኝ ነው እንዳሰባችሁ አልገባኝም ወገን። ማን ነው እውነት እያወራ ያለው? አይሰማም የሚለው ወገን ነው? ይሰማል የሚለው ወገን ነው? መኝታ ቤቴ በነገራችሁ ላይ ልክ እንደ አልካትራዝ ground ላይ ነው ያለው እና ለዛ ይሆናል የማይሰማችሁ። እላይ ስወጣ ነው የሚሰማችሁ። ወይኔ ይበላቸው። ወዳችኋለሁ። አዎ ይቋረጣል የሚለው ነገር ያሳምነኛል። አዎ። ባብዬ ፍቅር።
ወይ ፖይ በቃ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። አዎ እኔም እተኛለሁ።
ነቃ ደንገጥ ብለን ነገ እንገባለን። በእውነት በእንቅልፍ ልቤ ነው የሚሰማኝም የማወራው።
እሺ መልካም ነው።
ማሂን አታናዳት፣ ማሂን አታናዳት ያልኩትን ሰምተኸኛል?
እኔ እኮ አይደለሁም። እኔ እና እሷ እኮ ተስማምተናል እኮ፣ ተስማምተን ነበር እኮ። እኔ እና እሷ እንስማማለን በብዙ እንትን፣ በጳውሎስ የሚባል አንድ እብድ ሰው ብቻ ነው የማንስማማው።
ጳውሎስ እብድ አይደለም። እንዴት አይነት በእውነት ምን አይነት ክፉ ጊዜ ላይ ነው የደረስነው ግን።
ታዲያ እኔ እና እሷ ሊያጣላን የተወለደው እሱ ሰውዬ።
ወይኔ አልቻልኩም ይሆናል እንዴ በእውነት እረፍት በሁለታችሁ መሀል እኮ ግድግዳ ነው የሆነው። በቃ ግድግዳ እንደዚህ ቆሞ ማለት ነው። እሷ ታፈቅረዋለች፣ አንተ ደግሞ አትወደውም።
አላልፈውም እንደምንም ብዬ አይ ረሽነዋለሁ፣ ረሽነዋለሁ።
ትፈልጋለህ።
አይ ልቧ እንዲሰበር ሳይሆን ሰውየው እንደዛ ነው የሚገባው እንጂ እንደምታውቂው።
በቃ እንግዲህ ተኝተን ስንነሳ እንነጋገርበታለን።
እሺ። ሳላስበው ድንገት ሳልዘጋጅበት ጨለማን ሰንጥቆ ብርሃንን ፈንጥቆ ቀልብን እንደሚስብ ተወርዋሪ ኮከብ በወግድ ላይ ብራና ወጥመድ በፊደሎች ገመድ ሳልይዝሽ አስሬ ሳላውቅሽ መርምሬ የቋመጠው ልቤ የከጀለሽ ቀልቤ ገና አንቺን እንዳለ እንደተንቋለለ ምነው ደብዝሽ ጠፋ አመልሽ ከረፋ ወይ አንቺ ጉደኛ ጭምት ምትሃተኛ ስቃይነሽ ፈተና ምን አደርጋለሁ እድሌ ነው ይላል አፍቃሪው ሰውዬ። ተመልካቾቻችን እስካሁን ስታዳምጡት የነበረው በይሁዳ መስኮት የሚተላለፍላችሁ የከሃዲያን ፕሮግራም ነበረ። እናመሰግናለን። እኔ ወዳችኋለሁ። እየራቃችሁኝ የምቀርባችሁ፣ እየጠላችሁኝ የምወዳችሁ ሰው ነኝ። እሱም አማራጭ ስለሌለኝ ነው። ነገ ምናልባት አንድ አጭር ዝም ብዬ አንተ ሰውዬ ሆይ፣ አንተ ጌታ ሆይ፣ አምላክ ሆይ ምናምን ብዬ እንትን ግጥም እና repost አድርጉት። ጠቃሚ ነገር ነው፣ ይጠቅማል። እና ወዳችኋለሁ። መልካምን ሁሉ ለእናንተ ይሁን። ቻው።